የዲታ ወረዳ አርሶ አደር ዳዊት ሀምቲሜና ሰላም ታሪኩ በዘንድሮ መኸር ከ1.5 ሄክታር በላይ መሬት በኩታ ገጠም ሙሉ ፓኬጅ ተጠቅመው ስንዴ ማምረታቸውን ገልጸው ከ1 ሄክታር እስከ 40 ኩንታል የሚጠጋ ምርት እንደሚጠብቁ አስረድተዋል።
ግብርናዎቹን ባሰለጠኑት መሰረት ስልጠና ወስደን አስተራረሱንም አዘራሩንም በመስመር እንድንዘራ እነሱ እንትን ባዘጋጁት መሰረት፣ ባስተማሩት መሰረት ዘርተናል። አሁን ግን ውጤቱ ደስ የሚል ነው።
የዘር አቅርቦቱ በእኛ መፍትሄ አጠገባችን ሆነው እየሰጡ እየዘሩ ከኛ ጋር አሳልፈዋል። እዛ ጋር የዘር እጥረትም የለንም።
ከማሳ ዝግጅት ጀምሮ ከወትሮው የተሻለ መነቃቃት መታየቱን የተናገሩት አርሶ አደሮቹ የዋግ በሽታ ፈታኝ ቢሆንም በግብርና ባለሙያዎች ክትትል የጉዳት መጠኑን ለመቀነስ እንደረዳቸውም ጠቁመዋል። የዲታ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጸጋዬ ተካ በወረዳው በመኸር እርሻ በኩታ ገጠም 8000 ሄክታር መሬት በዋና ዋና ሰብሎች መልማቱንና እስካሁን የ2000 ሄክታር መሬት ምርት መሰብሰብ መቻሉን አስታውሰው በኩታ ገጠም ከለማው የስንዴና ገብስ ምርት ከ1 ሄክታር በአማካይ ከ40 ኩንታል በላይ ምርት ይሰበሰባል ብለዋል።
ወደ 2000 የሚጠጋ መሬት ምርት አሁን ተሰብስቧል። ቀጣዩም እየተሰበሰበ የሚገኝበት ሁኔታ አለ። እንደ አጠቃላይ ግን በሁሉም ሰብሎች በዘንድሮ ዓመት የምርት ውጤት በጣም አሪፍ ነው።
የጋሞ ዞን ምክትል አስተዳዳሪና የዞኑ ግብርና መምሪያ ኃላፊ አቶ ቲቆ ትላንቴ በዞኑ በመኸር እርሻ በዋና ዋና ሰብሎች ከለማው 60 ሺህ ሄክታር መሬት 28 ሺህ ሄክታሩ በኩታ ገጠም መልማቱን አስገንዝበው አጠቃላይ ከሚጠበቀው 1 ሚሊዮን ኩንታል ምርት 28 ሺህ ኩንታሉ እስካሁን መሰብሰቡን ገልጸዋል።
ጋሞ ዞን በኩታ ገጠም እርሻ ለማልማት በዚህ ዓመት እቅድ የተያዘው 60 ሄክታር፣ 60 ሺህ ሄክታር ለማምረት ነው እቅድ የተያዘውና ግቡ በዛ ልክ ተጥሎ ማልማት የቻልነው በኩታ ገጠም እርሻ 28 ሺህ ሄክታር በላይ ነው።
ዘመናዊ የግብርና ቴክኖሎጂን ከመጠቀም ረገድ በአርሶ አደሩ ዘንድ ሲስተዋል የነበረው ችግር ከጊዜ ወደ ጊዜ እየተቀረፈ መምጣቱን ያስታወሱት አቶ ቲቆ በተለይም በዴታ ወረዳ ሀይላሊሻ ክላስተር በ50 ሄክታር መሬት የለማው የስንዴ ምርትና በቃራማ ንዑስ 18.75 ሄክታር መሬት የለማው የገብስ ምርት የአካባቢው አርሶ አደር ለለውጥ የሰጠውን ትኩረት ይገልጻል ብለዋል። ለአርሶ አደሩ ጉልበት፣ ጊዜና ወጪ ቆጣቢ የምርት መሰብሰቢያ ማሽን ከማመቻቸት ባሻገር የዋግ በሽታን ከመከላከል አኳያ አርሶ አደሩ ልምድ እንዲያዳብር አጽንኦት እንደሚሰጥም ተናግረዋል። የጋሞ ዞን ዋና አስተዳዳሪ አቶ ብርሃኑ ዘውዴ በበኩላቸው ዞኑ ለግብርና ልማት እምቅ አቅም ያለው በመሆኑ የእርሻ ሜካናይዜሽን በይበልጥ በማጠናከር የምርት እጥረትን ለመቅረፍ የተሰጠው ትኩረት አመርቂ ውጤት እንዲያመጣ የሞዴል አርሶ አደሮች ተሞክሮ መስፋፋት እንደሚገባው አስረድተዋል።
በክላስተር ማረስ የምርት ብክነትን ከመቀነስ ጀምሮ የሚባክን መሬት የሚቀር፣ ሳይታረስ የሚቀር መሬት እንዳይኖር ከማድረግ ጀምሮ አንዱ አርሶ አደር ከአንዱ የተማረ የተማማረ ምርትን እንዲያሳድግ የሚያግዝ ነውና ተደራሽ ለማድረግም ስለሚያግዝ በዚህ ላይ በትኩረት ሲሰራ ቆይቷል።
በተለይም አርሶ አደሩ የምግብ ዋስትናን ከማረጋገጥ ባለፈ ለኢንዱስትሪዎችም በቂ የግብርና ምርት ማቅረብ በሚያስችል መልኩ እንዲያመርት የኩታ ገጠም እርሻ አይነተኛ አስተዋጽኦ አለው ብለዋል።
ክላስተር ሆኖ በቂ ምርት በ variety በአይነትም ቢሆን የሚፈለገው ለአንድ ፋብሪካ ግብአት የሚሆን ምርት መውጣት ሲችል ነው። በተቆራረጠ ማሳ ቡራቡሬ አይነት ሲመረት ለገበያም መውጣት አይችልም። ስለዚህ ለገበያ መውጣት በሚያስችል መልክ ማምረት ያስፈልጋል።
የዞኑ ወጣቶች ምርት በማሰባሰቡም ሆነ በሌሎች ተግባራት የዘማች ቤተሰብን የመርዳቱን ስራ አጠናክረው መቀጠል እንደሚገባቸውም አሳስበዋል።